ሰላም ጤና ይስጥልን ውድ የ Life Engineer dot ኢትዮጵያ ቻናል ተከታታዮቻችን እንደምን አላችሁ? በዛሬው ፕሮግራም የማቀርብላችሁ የ life tip ይሆናል ማለት ነው። ይህም idea ወይም ሀሳብን discuss የምናደርግበት point ነው ማለት ነው። ይህም የተሻለ consciousness ወይም paradigm develop እንድናደርግ የ terminology ን ወይም idea ዎችን discuss የምናደርግበት ፕሮግራም ነው ማለት ነው። ያው እንደተለመደው ቻናሉን subscribe ማድረግ ግዴታ ነው ማለት ነው። ሀሳብ አስተያየታችሁን ከታች comment አድርጉልኝ። ስለሆነም በዛሬ ላይ discuss የምናደርገው perception ወይም አማርኛ አተረጓጎሙ አረዳድ ይላል ማለት ነው። More of የአማርኛው ትርጉም ከ dictionary ወደ dictionary ስትሄዱ ሚለያይ ሊሆን ይችላል ማለት ነው። በዋናነት ግን እኛ ትኩረት ሰጥተን የምናወራው ምንድን ነው? ምን ማለት ነው perception ማለት? አረዳድ ወይም ግንዛቤ ሊለው ይችላል። የተለያየ dictionary አረዳድ በሚለው የአማርኛ አተረጓጎም እንሄዳለን። More of ግን perception በሚለው ቃል ላይ discuss እናደርግ። ስለሆነም what's perception የሚለውን ለመረዳት ይህንን ባለ ስድስት ጎን የሆነ building ወይም structure sense እናድርግ ወይም እንየው ማለት ነው። Perception ምን ማለት ነው የሚለውን ለመረዳት ማለት ነው። ለምሳሌ ከበደ ከዚህ ጋር ቆሞ face two ን ያያል። አልማዝ ደግሞ ከዚህኛው side ሆና face three ን ታያለች። ይሄኛው ደግሞ ለምሳሌ ኒምኦን በለው። ኒምኦ ደግሞ ከዚህ ጋር ሆና face four ን ታያለች። Face five ን ሄለን በዚህ በኩል ታያለች። ይሄኛውን ደግሞ አቤል ያያል ማለት ነው። ስለዚህ አንደኛውን part ያው ባዶ እናድርገው። ስድስቱንም dimension ወይም ስድስቱንም ቅርጽ ከተለያየ አቅጣጫ ሆኖ ሁሉም የራሱን perceive ያደርጋል፣ የራሳቸውን እይታ ያያሉ። ስለሆነም ስለዚህ ነገር ይሄ ነገር ምንድን ነው? Reality ነው። አንድ common object ነው። ሙሉ ለሙሉ complete የሆነ reality ነው። ይሄንን reality ግን አምስቱም በተለያየ አቅጣጫ ቆመው የራሳቸውን definition ይዘው የሚመጡት። ለምሳሌ ከበደ በዚህ በኩል የሚያየውን ነገር ይሄ structure እንደዚህ አይነት ቅርጽ ነው ያለው ይላል ማለት ነው። ኒምኦ በዚህ ጋር ያየችውን፣ አልማዝ በዚህ ጋር ያየችውን፣ ሄለን ከጀርባ ያየችውን፣ አቤልም ከጀርባ ያየውን የተለያየ አይነት definition ይሰጣሉ ማለት ነው። አንድ reality ነው ያለን፣ ግን ምንድን ነው የሚኖረን? የተለያየ perception ነው። That is the point። ህይወት ውስጥ ምን አለን? አንድ common reality አለን። ያንን reality ግን perceive የምናደርገው እንደ life experience ኣችን፣ እንደ እድሜያችን፣ እንደ color ኣችን፣ እንደ ማንነታችን በተለያየ እንትን ይለያያል ማለት። ስለዚህ definition ኑ ምን ይሆናል? Perception ማለት the way we see the world through our sense organs ማለት ነው። Environment ኡን፣ አጠገባችን ያለውን environment የምናይበት perception ማለት the way we see the world through our sense organ፣ sensory ነው እንጂ reality ማለት አይደለም። Perception እና reality እጅግ በጣም የተራራቁ ነገሮች ናቸው ማለት ነው። አንዱን reality በአምስቱ የስሜት ህዋሳቶቻችን በማየት፣ በመረዳት፣ በማሽተት ሊሆን ይችላል። በአምስቱ የስሜት ህዋሳቶቻችንን በመጠቀም ያንን reality ለመረዳት የምናደርገው ጥረት perception ወይም አረዳድ ይባላል ማለት ነው። ትልቁ ችግር ግን አንደኛ የ sense organ ኦቻችን limitation አለ። ሁለተኛ በ visible እና በ invisible world መካከል በጣም ሰፊ የሆነ የ spectrum difference አለ። ለምሳሌ በ light spectrum ውስጥ ብንመጣ visible የሆነችው spectrum እጅግ እጅግ በጣም በጣም ትንሽ ነች። Invisible የሆነውን spectrum ደግሞ ብናየው እንደዛው ሰፊ ነው። ድምፅም እንደዛ አለው። ማሽተት የምንችለው፣ ማዳመጥ የምንችለው ሁሉም ነገር ምን አለው? በእኛ አቅም sense መደረግ የሚችለው capacity እና በዓለም ላይ ደግሞ ያለው ያ quality እጅግ በጣም የተለያየ ነው። ስለዚህ perception ን አንዱ affect ሊያደርግብን የሚችለው ምንድነው? የ sense organ ኦቻችንም capacity affect ሊያደርገው ይችላል። በ visible እና በ invisible world መካከል ያለው reality በራሱ perception ኣችንን ምን ያደርገዋል? በ totally affect ያደርገዋል ማለት። ስለዚህ አንድን reality ስንት አይነት perception ሊኖሩ ይችላል? እጅግ በጣም ብዙ አይነት perception ሊኖሩ ይችላል። ለምን? The way we see the world ነው። Projection angle of sight ኣችን ነው። ከዚህ ጋር የቆመ ሰው በዚህ ልክ ብቻ ነው ይሄንን ሳጥን perceive ሊያደርገው የሚችለው። በዚህ ጋር የቆመ ሰው በዚህ ልክ ብቻ ነው perceive የሚያደርገው። አንዱን reality construct እናድርግ ካልን ከሁሉም አቅጣጫ ያለው information መሰብሰብ ይኖርበታል ማለት ነው። ሆኖም ህይወት ውስጥ ግን ይሄ አይደለም ያለን experience። እኔ ይሄ ነው የያዝኩት reality ብለን እንነሳለን። No፣ በዚህ በኩል እንደዚህ ነው ሲል በለው ነው። ለምን? እኛ የ reality አባት ነን።
ህይወት ውስጥ challenge የሚያደርገን ነገር ይህ ነው። ግን perception ን ስንረዳ ምንድነው ማወቅ ያለብን? በምንም ተአምር እኛ ብቻ perceive አድርገን complete የሆነ reality build ማድረግ አንችልም። Reality ውን sense ማድረግ፣ ማሽተት፣ ማወቅ ከፈለግን additional sensor ከኛ ጎን ያስፈልገናል። 360 ዲግሪ ያንን reality፣ ያንን object ምን ማድረግ የሚችል፣ የሚያይ ማለት ነው። እነኝን perception ኖች በአጠቃላይ ስንደምራቸው complete ስሜት of the reality ይሰጠናል ማለት። ስለዚህ perception ማለት it's angle of sight ነው። አንደኛ ከየቱ ጋር ቆመን ነው የምናየው ሊሆን ይችላል። ሁለተኛ ደግሞ the way we perceive the world through our sense organ ማለት ነው። አምስቱን የስሜት ህዋሳቶቻችንን በመጠቀም sense የምናደርግበት ነው ማለት ነው። የ cultural difference ን ብናይ ለምሳሌ በሂንዱዝም እና ህንድ አካባቢ ያሉ ሃይማኖቶች ብዙዎቹ ከእባብ ጋር ያላቸው ልምምድ እጅግ በጣም ሰፊ ነው። አሁን እንደዚህ አይነት snake ብናይ በሌሎች ሃይማኖት ውስጥ ያለን ሰዎች ምንድነን? Snake የሰው ልጅ ጠላት ነው የሚል attitude ነው ያለን። ስለሆነም ምንድነው የምንሆነው? Immediately frightened ነው የምንሆነው። The moment ገና ቃሉ ሲጠራ ምን ይሆናል? ቆዳችን ነው ጭፍግግግ የሚለው። በጣም ነው የምንጨነቀው፣ በጣም እንፈራለን ማለት ነው። ይህ አንድ ሂንዱዝም ተከታይ ወይም ደግሞ ህንድ አካባቢ ያለ ሰው ግን ይህን ቃል ብትጠሩለት የዛን ያህል ጭንቀት ላይሰማው ይችላል። እንደውም ጥሩ ስሜትም ሊሰማው ይችላል። ከሱ ጋር ሊጫወት፣ ከሱም ጋር ሊዝናና ይችላል ማለት ነው። በሌላ ጎን ደግሞ more of የቻይናዎችን አመጋገብ ስርዓት ብናይ አንዳንድ ጊዜ ለመጥራት ይከብዳል። ቻይናዎች የሚመገቡትን ምግብ እኛ perceive ለማድረግ አይደለም the moment ቃሉ ቢጠራ ብዙዎቻችን እንቸገራለን ማለት። ስለዚህ ምንድነው አሁን ይሄ perception ነው እንጂ በልተውት እነሱ አልሞቱም፣ ምንም አልሆኑም። እኛም ግን ምንድን ነው negatively ግን perceive ስላደረግነው ገና ቃሉ ሲጠራ ምን ይሆናል ማለት ነው? ውስጣችን እጅግ በጣም ይረበሻል ማለት ነው። ወይ perceive የምናደርግበት ነገር reality ያችን ምን ያደርገዋል? እጅግ በጣም affect ያደርገዋል ማለት ነው። ሌላው factors that affect perception የሚለውን እናያለን ማለት ነው። More of ሳይንሱ define የሚያደርጋቸው ሶስት main part ኦች ምኑን affect ያደርጋሉ? Perception ኣችንን affect ያደርጋሉ የሚል ነው። አንደኛው ምንድን ነው እዚህ ጋር ለመጥቀስ የሞከርነው nature of the perceiver ማለት ነው። Environment ኡም ወይም ነገርየውን የሚያየው ሰው ምን impact ያሳድራል? Perception ኑን affect ያደርገዋል ማለት ነው። ለምሳሌ አንድ ልጅ በልጅነቱ ጀምሮ money is evil ተብሎ ያድጋል። Money is evil ተብሎ ካደገ ምን አይነት ፕሮግራም ይኖረዋል? Money is evil የሚል ፕሮግራም ምን ውስጥ ይኖረዋል? Subconscious mind ውስጥ ይኖረዋል። ተምሮ ዲግሪ ይዟል። እጅግ በጣም ብዙ ስራዎችን ይሰራል። Money ን መሰብሰብ ነው የሚፈልገው። ግን ያው በተደጋጋሚ discuss እንዳደረግነው subconscious mind ውስጥ ያለው ፕሮግራም ምንድን ነው? Money is evil ነው የሚለው። ስለዚህ ምንም አይነት ስራ ቢሰራ ይሄ ሰውዬ ብር ሊያጠራቅም አይችልም። ቢያጠራቅምም በሆኑ መልኩ ምን ያደርገዋል? ብር ራሱ መልሶ dissipate ያደርግበታል ማለት ነው። ሌላኛውን ሰው ደግሞ እዚህ ጋር discuss ብናደርግ ወይም ብናየው ሁለተኛው ሰው ደግሞ ምን ተብሎ ሊያድግ ይችላል? Money is blessing ተብሎ ሊያድግ ይችላል። ይሄኛው ሰው ደግሞ ምን የሚል ፕሮግራም ይኖረዋል? Money is blessing፣ money is blessing ብሎ ሊያድግ ይችላል ማለት። ስለዚህ እነኚህ ሁለት ሰዎች አንድን reality፣ money የሚባልን ቃል ወይም reality በምን መልኩ perceive ያደርገዋል? አንዱ እንደ ጻድቅ perceive ያደርገዋል፣ አንዱ እንደ ጽድቅ perceive ያደርገዋል፣ አንዱ ደግሞ እንደ በጣም ባዕድ የሆነ አደገኛ የሆነ ነገር አድርጎ perceive ያደርገዋል። ይህንን ደግሞ ከምንድን ነው የሚማሩት? በልጅነታቸው ጀምሮ በሚጫንባቸው ፕሮግራም ሊሆን ይችላል ማለት። ስለዚህ የ life experience ኣችን፣ paradigm ኣችን፣ belief system ኣችን፣ ይሄ የ society ው consciousness ወይም የ society ው እይታ ሁሉ ምኑን affect ያደርገዋል? Totally perceive ያደረግነውን ነገር affect ያደርገዋል ማለት ነው። ልክ እንደዚህ አንዱ money is evil ብሎ ያድጋል፣ አንዱ ደግሞ money is blessing ብሎ ያድጋል ማለት ነው። አመጋገብ ስርዓት ቅድም የጠቀስነው። ለምሳሌ ቻይናውያን ምንንም ነገር መብላት ምንድን ነው positively ነው የሚወስዱት። እኛ ኢትዮጵያውያን ደግሞ የአመጋገብ ስርዓታችን እጅግ በጣም ጠባብ ነው። የምንመገበው ነገር በጣም specific ነው ማለት ነው። ስለዚህ ይሄም ከምን የመጣ ነው? The way reality ን ምን ያደረግንበት ነው፣ perceive ያደረግንበት ነው ማለት ነው። ስለዚህ ሁለተኛው ደግሞ impact the nature of the subject ነው። ሁለተኛው factor ደግሞ the nature of the subject ነው። Subject ኡ ወይም perceive የሚደረገው ነገር ምን አይነት nature አለው? ለምሳሌ እድሜው ሊሆን ይችላል፣ thickness ኡ ሊሆን ይችላል። ሌሎች parameter ኦች perceiver ኡ focus የሚያደርግባቸው parameter ኦች ምኑን ደግሞ affect ሊያደርጉት ይችላሉ? Perception ኑን affect ሊያደርጉት ይችላሉ። ለምሳሌ ቅድም ምንድን ያየነው ባለ ስድስት ጎን ህንፃን አይደል ያየነው? Because of the nature of this ህንፃ ስንት አይነት perception እናያለን? እጅግ በጣም ብዙ አይነት ማለት ነው። ለምሳሌ አራት ማዕዘን ቤት ቢሆንስ ኖሮ it was easy። አራት ማዕዘን ቤት ነው። በአመዛኙ በቀላሉ dimension ኑን ምን ማድረግ ይችላሉ? ማየት ይችላሉ ማለት ነው። The most dimension ኑ የበዛና የተለያየ ቅርጽ ያለው ነገር ሲሆን subject ኡ ራሱ ምኑን affect ደግሞ ሊያደርግብን ይችላል? Perception ኣችን። ለምን complete reality ው ማየት ላንችል እንችላለን ማለት ነው። ሌላው አሁን ብዙ ቦታ ላይ share የምትደረግ አንድ ሀሳብ አለች። አሁን እንደዚህ ብሎ ይጽፍና ሁለት ሰዎችን ያቆማል ከጎኑ። እነኚህ ሰዎች እቺን ነገር እንዴት ነው perceive የሚያደርጓት ነው። እቺ example ስትቀርብ እንደ example ቀላል ልትመስል ትችላለች፣ ግን reality ውስጥ ግን ያለው challenge ይህንን ነገር perceive ይሄ ትክክለኛ perception ነው ብለን እንወስደዋለን ወይ ነው። ለምሳሌ ለዚህኛው ሰውዬ እቺ ቁጥር ምን ሆና ነው የምትታየው? 9 ቁጥር ሆና ነው የምትታየው። ለዚህኛው ሰውዬ ደግሞ ምን ሆና ትታየዋለች? 6 ቁጥር ሆና ትታየዋለች። እዚህ ጋር እስከቆምን ድረስ እቺ 6 ቁጥር በቃ nature ዋ ነው። አሁን 5 ቁጥር እንደዚህ ልታስቸግረን አትችልም። 4 ቁጥር እንደዚህ ልታስቸግረን አትችልም። 3 ቁጥር እንደዚህ ልታስቸግረን አትችልም። Nature of 6 ቁጥር ግን ምኑን affect ሊያደርገው ይችላል? Perception ኑን። Position ኣችንን በምንቀያይርበት ወቅት የተለያየ perception ይሰጠናል ማለት። ስለዚህ ህይወታችን ውስጥ ያሉ ነገሮችም የነሱ ቅርጽ የነሱ form ደግሞ ምኑንም affect ሊያደርጉ ይችላል፣ develop ያደረግነውን perception ም affect ሊያደርገው ይችላል ማለት ነው። ሶስተኛው factor በ situation ነው። በምን አይነት situation ነው perception ኑ manage የተደረገው? Perception ኑ manage የተደረገበት moment ወይም situation ወይም environment ደግሞ ምኑን affect ሊያደርገው ይችላል? Perception ኑን affect ሊያደርገው ይችላል ማለት ነው። ለምሳሌ እጅግ በጣም ከፍተኛ የሆነ የጉዳት ስሜት ወይም ሀዘን ውስጥ ሆኜ ባለሁበት moment የሚያስቅ ቀልድ አሁን ለምሳሌ መተህ ብታወራልኝ ሊያስቀኝ አይችልም። ለምን? ምን አይነት ስሜት ላይ ነኝ? የተጎዳ ስሜት፣ የሀዘን ስሜት ላይ ነው ያለሁት። እንደዛውም ደግሞ እጅግ በጣም የደስታና የሳቅ ስሜት ውስጥ ሆኜ ደግሞ የሚያሳዝን ነገር እንኳን ብትነግረኝ በምን መልኩ ደግሞ ልወስጀው ልስቅ እችላለሁ? በ funny part ውስጥ አድርጌ ልስቅ እችላለሁ ማለት ነው። ስለዚህ ታሪኩ አይደለም the most important ኡ። ከታሪኩ ባሻገር ደግሞ እኔ ያለሁበት status ወይም ያን ነገር perceive ያደረግንበት moment ደግሞ ምኑን affect ሊያደርገው ይችላል? Perception ኑን affect ሊያደርገው ይችላል ማለት ነው። ለምሳሌ እኔ የኋላሸት አባተ ኢትዮ ቴሌኮም ነው የምሰራው። አሁን ሰኞ ጠዋት ወጥቼ ስፖርት ስጫወት ሰዎች ቢያዩኝ ምንድነው perceive የሚያደርጉት? የኋላሸት ምንድን ነው በስራው ምን ማድረግ ጀመረ ነው፣ ማላገጥ ጀመረ። በስራ ቀን በስራ ሰዓት እንዴት ቢሮ አይገባም ነው የሚሉት። Let's say ደግሞ እሁድ ጠዋት ሄጄ ስፖርት ደግሞ ብጫወትስ ምን ተብሎ ነው perceive የሚደረገው? የኋላሸት ጤናውን ለመጠበቅ ምን ያደርጋል? እሁድ በጠዋት እየወጣ ስፖርት ይሰራል ነው። ስለዚህ because of Monday and Saturday የ perception ኑ reality ምን ያደርጋል ማለት ነው? ይቀያየራል ማለት ነው። እንደዛውም በቦታ፣ በ time፣ every ነገር ይሄ event ኡን record ያደረግንበት moment እና time ምኑን ደግሞ affect ያደርገዋል? Perception ኑን affect ያደርገዋል ማለት ነው። እነኝን ነገሮች ማወቃችን ምንድን ነው የሚጠቅመን? ለምሳሌ ዛሬ ላይ perceive ያደረግነው ነገር reality ላይሆን ይችላል የሚለውን ቀዳዳ ምን ማድረግ አለብን? መክፈት አለብን። ካልሆነ ዛሬ perceive ያደረግነውን ነገር እንደ absolute reality የምንወስደው ከሆነ ህይወታችን ምን ይሆናል? Messed up ይሆናል ማለት ነው። ብዙ ጊዜ ከልጆቻችንም እንዲሁም ደግሞ ትዳር ውስጥ ቢሮም ስራ ላይ የሚገጥመን ነገር ይሄ ነው። ለምሳሌ እኛ ከዚህ በኩል ቆመን ይህንን ነገር ስናየው ምን ሆኖ ይታየኛል? 9 ቁጥር ሆኖ ሊታየን ይችላል። የትዳር አጋራችን፣ ቢሮ ወይም ልጆቻችን ደግሞ no፣ ይሄ ነገር 6 ቁጥር ነው የሚሉን moment አለ። ለምን ቢባል እኛ የቆምንበት ቦታ አይደለም የቆሙት፣ እነሱም የራሳቸው ቦታ ላይ ነው የቆሙት። ስለዚህ ብንችል ዞረን እነሱ የቆሙበት ቦታ መተን reality ውን ማየት መቻል አለብን። ካልሆነ ደግሞ አንድ reality እንዴት ነው construct የሚደረገው? Number of perception ኖች match ሲደረጉ፣ ሲሰበሰቡ complete image of the reality ይሰጠናል ማለት። ስለዚህ እኔ በሆነ moment እዚህ ጋር ዞሬ ብመጣ okay ማለት እችላለሁ። ይሄ ቁጥር ከዚህ ጋር ስናየው ስንት ነው? 6 ነው። ከዛ ጋር ስናየው 9 ነው ብለን መናገር እንችላለን ማለት ነው። ሌላው stages of perception ነው ማለት ነው። በቀጣይ ደግሞ discuss የምናደርገው ሀሳብ ምንድነው? Stages of perception ነው። ስንት stage ኦች አሉ፣ በምን መልኩ ነው እነሱንስ ደግሞ manage የምናደርገው የሚለውን የምናይ ይሆናል ማለት ነው። ስለዚህ አንድ perception completely እንዲጠናቀቅ ሶስት stage ኦች አሉ በእኛ ሙሉ ማንነት ውስጥ process የሚደረጉ ማለት ነው። Stage one ኡ ወይም የመጀመሪያ የሚባለው selection stage ይባላል ማለት ነው። Selection stage የሚባለው ምንድን ነው? ያንን object ወይም perceive የሚደረገውን target ምን የምናደርግበት ነው? የተለያዩ attribute ኦች sense የምናደርግበት ወይ collect የምናደርግበት ነው። ለምሳሌ ይሄ መኪና አለን ብለን እናስብ። ይሄንን መኪና ፌራሪ ብለን ብንጠራው፣ ያው እንደዚህ አይደለም። ፌራሪ መኪና normally ያው ስዕል ላይ ብዙም ጎበዝ አይደለሁም እና ትረዱኛላችሁ ብዬ አስባለሁ። ይሄ መኪና ፌራሪ ነው ብለን ብንጠራው እና ሁለት ሰዎችን ብናቆም ምን አይነት attitude ያላቸው ነው? አንዱ ፌራሪ ጥሩ ነገር ነው፣ ምርጥ መኪና ነው ብሎ የሚያስብ ነው። አንዱ ደግሞ እጅግ luxurious ከመሆኑም የተነሳ ብክነት ነው ብሎ የሚያስብ ሰው ይሆናል ማለት ነው። ስለዚህ አሁን ሁለቱን ሰዎች ብናይ ይሄንን ፌራሪ ሲያዩ ምንድነው perceive የሚያደርጉት? የየራሳቸው ነው። ለምሳሌ ይሄንን person A ብንለው፣ ይሄን person B ብለን ብንጠራው፣ person A the moment ይሄንን መኪና ሲያይ ምንድነው ብሎ የሚያስበው? በሀገር ሀብት መቀለድ ነው። እጅግ በጣም ብዙ ሰዎችን ሊመግብ የሚችል ብር በአንድ መኪና ላይ፣ ለዛውም ደግሞ ከከተማ ሊወጣ በማይችል፣ ኮረኮንች ላይ ሊሄድ በማይችል መኪና ላይ ማፍሰስ ውርጋጥ መሆን ነው። የሀገርን ሀብትና መበደል ህዝብንም መበደል ነው፣ መንግስትንም ማዳከም ነው ብሎ የሚያስብ ነው። ስለሆነም ታክስም እንደውም ከተደረገ ከ1000% በላይ ታክስ መደረግ አለበት ብሎ የሚያምን ነው። ይሄኛው ደግሞ person B ደግሞ ምንድን ነው? በቃ አንድ ሰው ስኬታማ ከሆነ፣ በህይወቱ ሰርቶ ማግኘት የሚችል ሰው ከሆነ ልንከለክለው አይገባም። የፈለገ ይሁን የፈለገው መኪና መንዳት ይችላል። Even በሰማይ ላይ ይሄድ የለ ወይ? የራሱ መርከብ ይኖረው የለም ወይ ሰው? ስለዚህ ፌራሪ ነዳ ተብሎ የተለየ ጫና ውስጥ ልንከተው አይገባም። ህዝብ የሚበላው አጣ፣ አገር ተቸገረ፣ ሌላ ታሪክ ነው። እኔን አይመለከተኝም። ዋናው እኔ የለፋሁበትን አግኝቻለሁ፣ ባገኘሁት ብር ደግሞ የፈለግኩትን መኪና መንዳት እችላለሁ ወይም ይገባኛል የሚል ሀሳብ ያለው ሊሆን ይችላል ማለት። ስለዚህ ሁለቱም perception ኖች አምጥተን አንድ ጠረጴዛ ላይ ይጣጣማሉ፣ ይስማማሉ ብለን የምናስብ ከሆነ completely በጣም challenging ነው የሚያደርግን። ስለዚህ backstage ላይ ያለውን ነገር ግን ብናይ እንደ ማንነታቸው ምን ያደርጋሉ? Select የሚያደርጉት material ይሄኛው costly ነው፣ ህዝብን መበደል ነው፣ አገርን መበደል ነው፣ ብሩን ለሌላ ነገር ብንጠቀመው አገር ያሳድጋል የሚሉ ምኖች ይኖሩታል። Selection mechanism ኦች እነኝን attribute ኦች ነው የሚያየው። ይሄ ደግሞ የስኬት መለኪያ ነው። ስለዚህ ስኬታማ ስለሆንክ ሊኖረኝ ይገባል። ተራ ነገር ነው። ሰው መርከብም ይኖረዋል፣ መኪናም ይኖረዋል፣ በአየርም ይሄዳል። እንዲሁም ደግሞ የተለያዩ even taxation ኑም fair መሆን አለበት የሚል attribute ኦች ይኖሩታል ማለት። ስለዚህ select ሲያደርጉ ይሄም selection mechanism ኡ ምንድነው? የእሱን ሀሳብ የሚያጸናለት፣ የእሱን perception strong የሚያደርግለትን point ይወስዳል። የዚህኛውም selection ደግሞ ይሄንን እንትን የሚቃወምበትን point ኦች ይወስዳል ማለት። ስለዚህ first step ምንድነው የሚሆነው? Select አድርገው ይጨርሳሉ። ሁለተኛው step የሚሆነው ምንድነው? ይሄንን select ያደረጉትን data organize ማድረግ ነው። Organization stage ይባላል ማለት ነው። Organization አንድ conclude ያደረጉትን perception ለማምጣት ምን ያደርጋሉ? ከተለያየ ቦታ perceive ያደረጉትን፣ ለምሳሌ ጎማው መኪናው መሬት የነካ ነው የሚለው ሲሆን ይሄኛው ደግሞ ዘናጭ ነው፣ ጎማው መሬት የተጠጋ እንጂ አይነካም የሚል perception ነው የሚኖረው ማለት ነው። ስለዚህ ብሩም ይሄኛው በጣም ውድ ነው ሲል ይሄኛው ደግሞ ከምናስገባው ገቢ አንጻር ርካሽ ነው፣ ሊፈቀድልን ይገባል የሚል ሊሆን ይችላል። ስለዚህ የየራሳቸውን ምን ያደርጋሉ? Perceive አድርገው construct ያደረጉት data አለ። ይሄኛው select ያደረጋቸውን data ዎች ምን ያደርጋል? Collect አድርጎ በዚህ መሰረት አእምሮ ውስጥ organize ያደርጋል። ይሄኛውም ደግሞ select ያደረጋቸውን attribute ኦች በዚህ መሰረት ምን ያደርጋል? አእምሮ ውስጥ collect ያደርጋል ማለት። ስለዚህ በ sense organ ኣችን መኪናውን አየን፣ consciously judgment እንሰጣለን። Subconscious mind ኣችን ውስጥ ያለው belief system እና emotion ደግሞ tap ይደረግበታል ማለት። ስለዚህ እዚህ ጋር ምን እየሆነ ነው? Stage 2 ላይ organize እያደረግን፣ ይሄኛውም በመንቀፉ መንገድ ምን እያደረገ ነው? ለመንቀፍ በቂ የሆነውን መረጃ አሰባስቧል። የመጀመሪያው select አድርጓል፣ ከዛ organize አድርጓል። አሁን የሚቀረው ምንድነው? ሶስተኛ interpretate ማድረግ ነው ማለት። ስለዚህ stage of interpretation ይሆናል ማለት የመጨረሻው። ስለዚህ data ው ምን ተደረገ? Attribute ኦቹ select ተደረጉ። እነኚህ select የተደረጉት attribute ኦች ምን ሆነዋል? Organized ሆነዋል። Organize ከሆኑ በኋላ ሰውየው history ውስጥ፣ ሰውየው belief system ውስጥ፣ ሰውየው thinking system ውስጥ ሄዶ ከሌላ old data ጋር refer በመደረግ ትርጉም ይሰጠዋል ማለት ነው። ፌራሪን ስለ ፌራሪ negatively ያስብ የነበረ ሰው ቀጥሎ አሁንም perception ኑን የሚቀጥለው ምንድን ነው? መጀመሪያ ምን ሊኖረው ይገባል? ስለ ፌራሪ ወይም luxury ስለሆኑ መኪኖች የሆነ ሀሳብ ሊኖረው ይገባል። ከእሱ ጋር አወዳድሮ ነው እነኚህ ነገሮች ትክክል አይደሉም፣ ሀገርን ይበድላሉ፣ ህዝብን ይበድላሉ የሚለው። ፌራሪ ደግሞ ልንነዳው ይገባል፣ እንደውም motivational factor ነው ደግሞ የሚለው እንደዛው luxurious መኪናን የሚያደንቅ፣ እንደዚህ አይነት history ያለበት area ላይ ያደገ ሰው ነው የሚሆነው ማለት። ስለዚህ የመጀመሪያው stage ምንድን ነው? Perceive ለማድረግ በስሜት ኦርጋኖቻችን፣ በአምስቱ የስሜት organ ኦቻችን attribute ኦችን select እናደርጋለን ከ reality ው ላይ ማለት ነው። ሁለተኛው stage ደግሞ ምንድን ነው የሚሆነው? እነኝን attribute ኦች organize እናደርግና conscious mind ኣችንን አልፎ ወደ subconscious mind ኣችን እንዲሄድ እናደርጋለን። Subconscious mind ኣችን ላይ ሶስተኛው stage ይከናወናል። ይሄም ምንድን ነው? ካለው history፣ belief system፣ religion ሊሆን ይችላል፣ social norm ሊሆን ይችላል። ከነኛ ጋር በ cross check በመደረግ ትርጉም ይሰጠዋል ወይም interpretate ይደረጋል ማለት ነው። ለምሳሌ ሀመር አካባቢ፣ ደቡብ አካባቢ ያሉትን ከጋብቻ ጋር የተገናኙ ሴት ልጅ ላይ የከንፈር መቁረጥ ምናምን አይነት ያሉ አሁን social norm ኦችን ብናይ፣ ለምሳሌ ከንፈሯን ለጥጣ ትልቅ ሚካ የምትከትበት ማህበረሰብ አለ አሁን ደቡብ ውስጥ። ለምሳሌ ለዛ ማህበረሰብ ይሄ ነገር ክብር ነው፣ positive ነገር ነው። ለሌሎቻችን ደግሞ እጅግ በጣም አስጨናቂ ነው። It's the way we perceive ነው። ዞሮ ዞሮ ችለውት እየኖሩ ነው ያሉት። ግን reality ው ምንድነው የሚሆነው ማለት ነው? እኛ ስናየው በጣም የሚያስጨንቀን የሚያስፈራን ነው። ለዛ ማህበረሰብ ደግሞ እጅግ የሚወደድና የሚያስከብር ነገር ነው ማለት ነው። ስለሆነም የመጨረሻው ምንድን ነው? በ reality ና በ perception መካከል ያለው ልዩነት ምንድን ነው የሚለው ነው። በተደጋጋሚ ምን ብለናል? ጠቅሰናል ማለት የሰው ልጅ reality ን perceive የማድረግ ችግር አለበት። Perceive ማድረግ አንችልም። That's why የተለያዩ perception ኦችን በማጣጣም አንድ complete የሆነ reality construct የማድረግ ግዴታ ያለብን። ካልሆነ ግን የእኛን perception reality አድርገን የምናስብ ከሆነ የ life መንገዳችን በጣም challenging ነው የሚሆነው። ከ reality ውስጥ dot የምትሆን ሀሳብ ይዘን እሷኑ ተራራ የማሳከል ችግር ውስጥ እንገባለን ማለት ነው። አጠገባችን ካሉ ሰዎች፣ ከትዳር አጋራችን፣ ከልጆቻችን እንዲሁም ከሰራተኞቻችን ጋር መግባባት አንችልም ማለት ነው። ስለዚህ አንድ ማመን ያለብን የሰው ልጅ በምንም ተአምር reality ን perceive አድርጎ መጨረስ አይችልም። ስለዚህ አንድ complete የሆነ reality ለማግኘት ምን ማድረግ አለብን? አንደኛ ያንን ነገር ከብዙ አቅጣጫ ማየት መቻል አለብን። ሁለተኛ ከአንድ በላይ ሆነን perceive ብናደርገው የተሻለ እድል ይሰጠናል reality ውን sense ለማድረግ ማለት ስለሆነ የሰው ልጅ reality ን sense በማድረግ ደረጃ እጅግ ደካማ የሆነ አቅም ነው ያለው። ከ sense organ limitation ኑ፣ በ visible እና በ invisible world የተነሳ፣ እንደገና ቅድም የጠቀስናቸው ሶስቱ factor ኦች nature of perceiver፣ nature of target and the situation where the perception is managed የሚሉት factor ኦች ምንን affect ያደርጉታል? Perception ኑን፣ the way reality ውን የምናይበት መንገድ ማለት ነው። ይህ በዛሬው ያዘጋጀሁላችሁ ስለ perception የተዘጋጀች life tip ነች ማለት ነው። ሀሳብ አስተያየታችሁ ከታች አይለየን። ቪዲዮውን like አድርጉት፣ ለወዳጅ ዘመድ የሚደርስ ዘንድ share አድርጉት። እስካሁን subscribe ካላደረጋችሁ subscribe ማድረግ ግዴታ ነው ማለት ነው። ፖሊሲ ይዤ እመጣለሁ። Subscribe ማታደርጉ ከሆነ subscribe አድርጉት። በጣም በጣም አመሰግናለሁኝ።